ሰላም ጤና ስጥልኝ ውድ የዓለም ቤተሰቦች፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን እንደ ወትሮው ሁሉ እጅግ አድርጌ የምወዳችሁ የምሰስታችሁ ቤተሰቦቼ ዛሬም በድጋሚ በጣም አመሰግናችኋለሁ ማለት እወዳለሁኝ። ለምትሰጡኝ አስተያየት ትላንትና በዚች ትንሽ ላለች ልብስ አስተያየት ሰጥታችኋል። አስቤው ግን አይደለም፣ ይቅርታ አድርጉልኝ። ምክንያቱም እንደዚህ ስል X የሆነው ትንሽ ለቀቅ ብሏል መሰለኝ፣ ለዛ ነው እና well ይቅርታ ታደርጉልኝ ያላችሁ ብዬ እጠብቃለሁኝ። ቤተሰቦቼ በጣም ነው የማመሰግነው ለሁሉም ነገር ደስ ብሎኝ ነው። አስተያየት ሰጡኝ ደግሞ የእውነት ደስ አለኝ። ምን ያህል ጨዋ እንደሆናችሁ ተረዳሁት። ለእኔ እኔም ወደ እናንተ ጋር ስቀርብ ምን ለብሼ መምጣት እንዳለብኝ አስተማራችሁኝ። እግዚአብሔር ይስጥልኝ ማለት እወዳለሁ። ዛሬ የገባሁበት እንኳ ትልቁ ምክንያት ራዋ የምትባል በአረብ ሀገር የምትኖር እህታችን የደረሰባትና አይቼ በጣም ልቤ አዘነ። የእውነት ተሰማኝ። እዚህ ጋር እንረዳዳ እንላለን። እንደገና ደግሞ በተመሳሳይ መልኩ ሊያውም ሴት ልጅ ሴት እህቷን ልታጠቃ መነሳቷ ልቤን ሰብሮታል። በጣም አናዶኛል። ቤተሰቦች እንዴት ነው ነገሩ? ይቺ ሰው ጎበዝ ሆና ጠንክራ የራሷን ቡቲክ እየከፈተች በቅናት እንነሳለን ለማጥፋት። ልጅቷ እኮ አምና ነው እኮ roommate ከኔ ጋር ግቢ ይቀልልሻል ኪራይ ስትላት አምናት እኮ ነው ይቺ ራዋ የምትባል የገባች ቆንጅዬ ትንሽዬ ልጅ። እንደገና እሷን እንደዚህ ችግር ውስጥ መክተትስ ማስለቀስስ ይጠቅማል? እኛ ሙስሊሞችን እናውቃለን፣ ጨዋዎች ናችሁ። አለባበሳችሁ በሂጃብ ነው፣ ታወቀ ነው። ልጅቷ እኮ ራሷ ፈልጋ አውልቃ አልታየችም። ገንዘብሽን መልሽልኝ፣ ገንዘቤን መልሽልኝ ብላ ስላለች እንደዚህ አድርገሽ እንትን ትያለሽ፣ ታቀርቢያታለሽ። ለቅብሽ ነውና ገንዘብሽን አትጠይቂኝ ይባላል። በእናታችሁ ቤተሰቦች እንዴት ያለ ጊዜ ነው እባካችሁ። አረ ብልግና እንወቅ፣ ተዉ። በሰው ሀገር ሆኖ black list ውስጥ እኮ ነው የምትገቢው። አድራጊዋ black list ውስጥ ነው የምትገቢው። ያልሰራሽበትን ሀቅ ትወስጃለሽ። የሰው አካላት ስራዬ ብለሽ የምትታጠብበት ቤት ውስጥ ካሜራ ደቅነሽ አውጥተሽ ላጋልጥ ብለሽ ትያለሽ። አረ ምን አይነት ፍጡር ነሽ ግን አንቺ! በጣም ነው ያዘንኩት። በጣም ቤተሰቦቼ እባካችሁ ይቺ ልጅ የሞራል ድጋፍ ያስፈልጋታል። ድርጊቱ የተፈጸመባት ራዋና አይዞሽ በሏት። መርዳት የምንችል ሰዎች ደግሞ እናግዛትና ትንሽዬ ወደ ነበረችበት ብትመለስ። ይሄ ነገር ደግሞ ገንዘብ አይመልሰው። ምክንያቱም ውስጧ ስታብሰለስል ከርማ ታማለች እቺ ልጅ ራሷ በተፈጥሮ ካሁን ካሁን ተለቀቀብኝ አልተለቀቀብኝ ስትል። ኧረ ልቦና ይስጠን እባካችሁን። በሰው ሀገር ሰው የሚረዳዳበት ነው እንጂ አሁን እኮ በቃ ትን ቢልህ እንኳ ውሃ የማይሰጥ ሰው ሊኖር ነው። ወዴት እየሄድን ነው? ገንዘቤን ብለሽ ከመጣሽ ፊልምሽን ለቃለሁኝ እንዴ! ክብሯንም አሳጥተሽ ገንዘቧንም ወስደሽ እንዴ! ምን ያለን ነገር ነው? ነውር የለም እንዴ? እንዴት ነው ያደጋችሁት? ውጭ ሀገር ስትሄዱ የሰው ገንዘብ ሊሰርፉ ነው የወጣችሁት? ልጅቷ የደከመችበትን ይህችን ጎበዝ ልጅ ጠንካራ ቆንጅዬ ልጅ የሰራችበትን ትወስጃለሽ አንቺ አታፍሪም? ተደራጅተሽ በመኪና ይሄኔማ እቺ በማልቀሷ አወጣላት እንጂ ካሁን ካሁን እንዋረዳለን ብለው አፍነው ቁጭ ያሉ ስንቶች አሉ፣ ስንቶች አሉ እያለቀሱ ተቸግረው የተቀመጡ። እቺ እኮ በለመደችበት ነው ይሄን ያደረገች። ቤተሰቦች የእውነት ነው የምላችሁ፣ እንዴት ያስደነግጣል! እኔ ደነገጥኩኝ በእውነት። እባካችሁ ቤተሰቦቿ፣ የራዋ ቤተሰቦች ልጃችሁን እንዳትቆጡ፣ እንዳታስደነግጧት፣ ወደ ራሷ መኖር አለባት። ምክንያቱም ፈልጋ አይደለም። በዚህ በቴክኖሎጂ ምክንያት ደግሞ maybe ወይ ራቁቷን አድርገው አስተካክለው ሊፖስቱባት ይችላሉ። ዛሬ መቼም የሴጣን ነገር የተነዛበት ሆኗል ቴክኖሎጂ። እና ቤተሰቦች የኛ እናውቃለን፣ የኢትዮጵያ ሕዝብ በጣም ያውቃል። ሙስሊሞች በሂጃብ ነው የሚሄዱት፣ ክቡር ሰውነታቸው ተሸፍነው ነው ሁል ጊዜም። እና እባካችሁ እንዳትቀየሙ፣ ልጃችሁ እንዳትቆጡ፣ ወገኖቼም ይሄን understand አድርጋችሁ ልጅቷ ላይ እንዳትፈርዱ። በአረብ ሀገር በዛ በኤሚሬት የምትኖሩ ሰዎች ግን እቺን አድራጊዋን ፈልጋችሁ የእውነት ለፍርድ ስጧት። ይሄ እኮ የሰውን ስም እንትን ማውጣት ራሱ privacy ማውጣት ራሱ black list ውስጥ ይከታል። እና እግዚአብሔር ከእንደዚህ አይነት ሰዎች ይሰውረን። መልካም ነን ብለን የምናስብ ሰዎችም መልካምነታችን አይቋረጥ። ግን እንደዚህ አይነት ስትኖሩ በተለይ ውጭ ሀገር የምንኖር ሰዎች እኔ ትልቅ ትምህርት አለ ብዬ ነው የምለው። ምክንያቱም ይሄ ነገር አዝነን የምናስገባው ወይም እንዲታዘንለት የሚገባው ሰው ማወቅ አለብን። በቃ ሁለ ነገራችን እንጠንቀቅ፣ በተቻለ መንገድ መጠንቀቅ አለብን።
አምነን እንረዳዳለን ብቻ ብሎ መግባት ሳይሆን ከኋላው ምን ይዞብኝ ይመጣል የሚለው ነገር 10 ጊዜ ማሰብ አለብን። እምነት እንደሚጎዳ አየሁት። ያው እኔ ተማርኩኝ፣ በእውነት ተማርኩኝ። እና ቤተሰቦች ይሄ ለእናንተም ይረዳል ብዬ ነው የመጣሁት። ራዋዬ አይዞሽ የኔ እመቤት የኔ እህት በርቺ። ውድ ኢትዮጵያኖች በዛም ሀገር ኖራችሁ የምትረዷት ሰዎች ሁላችሁንም እጅግ አድርጌ አመሰግናለሁኝ። ተባረኩልኝ ማለት እወዳለሁኝ። በቃ ይሄ ነው፣ ለዚህ ነው የቀረብኩት። Background ኣቸውን ከኋላ የምናስጠጋቸውን ሰዎች እንወቅ። ነገ ስማችን ለማጥፋት ስለሚሮጡ እንደዚህ ስለሚያስለቅሱ ከመጀመሪያ ከማልቀስ ለመጠንቀቅ ይጠቅመናል ብዬ ገምታለሁ። ቤተሰቦቼ በጣም እወዳችኋለሁኝ። አሁንም በድጋሚ አመሰግናለሁኝ ለምታደርጉልኝ ድጋፍ ሁሉ፣ like share ላደረጋችሁልኝ እጅግ የከበረ ምስጋና አለኝ። እወዳችኋለሁ። እንደ ሁልጊዜውም like፣ share፣ subscribe ማድረጋችሁ አይለየኝ እላለሁኝ። ቲክቶክ ሊዘጋ ነው፣ ደግሜ ነው የምናገረውኝ። በዩቱብ ላይ ገብታችሁ እንዳንጠፋፋ እንድንታይ ብዬ እላለሁ። ቤተሰቦቼ በጣም ወዳችኋለሁ፣ አመሰግናለሁ ላደረጋችሁልኝ አስተያየት ለሁሉም ሁላችሁንም በፍቅር ነው የምወዳችሁ። ሰላም ያገናኘን፣ ሀገራችን ኢትዮጵያን ይባርክልን፣ ህዝቦቿን ይጠብቅልን። ሰላም ያገናኘን። ቻው።